ዑለሞች ወይም ያለፉት ታላላቅ አካቢረል ዑለማዎች እነሱ የሰሩት ወይም ደግሞ በዘላ የወደቁበት ቢድዓ አለ። እነሱን ሙብተዲዖች አንላቸውም። ሙብተዲዖች አይባሉም እነሱ ረህመቱላሂ ዐለይሂም። ያነሱ በዘላ የወደቁበት ነገር የነዚህ የታላላቅ ዑለማዎች ኺላፍ አለበትና ብለን እንሰራለን አንሰራም። ያን ነገር እኛ ሁጃ ከደረሰን በኋላ ከሰራ ነው እኛ ግን ሙብተዲዕ ልንሆን እንችላለን። ከዛ በኋላ ያለ ሰው ከሰራው ማለት ነው። እነሱ በፈጥ የገቡበት ነገር ኺላፍ ዑለማ ኺላፍ አለበት ብለህ አትገባም፣ አይደረግም። እና ምን አይነት አካሄድ አላቸው መሰላችሁ? ይሄማ ከሆነ እነዚህ ይቺ የምትሏት ነገር ጀምዕያን ስታነሳባቸው እኮ እንደዛ ነው የሚሉት። ቢድዓ ናት ምናምን የምትላቸው ከሆነ ይሄማ ከሆነ የፈቀዱትን ዑሰይሚንን ሙብተዲዕ በላቸዋል፣ እብኑ ባዝን ሙብተዲዕ በላቸዋል፣ ሸኹል አልባኒ ሙብተዲዕ በላቸዋል። መቼም አንታታ ሀዳሪዬ ነህ ይላሉ ማለት አይደለም። እኛ አንድ ነገር ይሄንን ቀመር እናንተ ተጠቀሙ ያዙት። ዑለማዎች ያስቀመጡት ቃዒዳ ነው። ቅድም የሰጠሁት ከሻጥብይ ላይ የተናገርኩት ማለት ነው። ማንኛውም ዑለማ ማንኛውም ዑለማዎች ከአህሉ ሱና ውስጥ ያሉ ሰዎች ቢድዓ ውስጥ በስህተት ቢገቡ ሙብተዲዖች አይባሉም እነሱ። ከዛም በኋላ ሁጃ የደረሰው አካል ነው ሙብተዲዕ የሚሆነው። ይሄ በደንብ መያዝ ያለበት ነገር ነው። እነሱ ሙብተዲዕ ማለት አይደለም። እነሱ ኸጠ ለምሳሌ ሸኹል አልባኒ ኒቃብ የለም ኒቃብ አይወጅብም የሚል ተናገሩ አይደል? ኒቃብ ይወጅባል ያለውን ደግሞ ዑሰይሚን ተናገሩ። ዑሰይሚን ኒቃብ ይወጅባል ያሉ የእሳቸው ንግግር ሁጃው ጠንካራ ሆኖ ስላገኘ ነው እሱን ስንቀበል ሸኹል አልባኒ ሐራም ሰርተዋል ሐራም አሰርተዋል ብለህ ትወቅሳቸዋለህ እንዴ? አንተ ዋጅብ ነው ካልክ የዋጅብ ተቃራኒ ምንድን ነው? ክልክል ሰርተዋል ማለት ነው አይደል? ክልክል አሰርተዋል ብለህ እሳቸው ላይ ታደርጋለህ? ላ ሙጅተሂድ ናቸው፣ ሙጅተሂድ ናቸው። መጠንቀቅ አለብን። እታች ያለ ሰው ሁጃ ሲደርሰው የቢድዓን ሲሰራና ሙጅተሂዶች በስህተት ሲገቡ ይለያያል ይለያያል። ይሄ ለዑለማዎች ለእነሱ ሐጀር የሰጠ ነው። በማንኛውም ለአህሉ ሱና የሚሰጥ ነው። ለኢብኑ ሐጀርና ለነወዊ ብቻ አይደለም። አህሉ ሱነት ወልጀማዓ ውስጥ ያሉ ታላላቅ ሙጅተሂድ የደረሱ በስህተት የሆነን ነገር ጥሩ ነው ብለው ቢናገሩ እነሱ ምን አንላቸው ሙብተዲዖች አይባሉም። ከዛ በታች ያለው አካል ግን ሁጃ ከደረሰው ምን ሊሆን ይችላል? ሙብተዲዕ ሊሆን ይችላል። ይሄ አደጋ ነው፣ መጠንቀቅ ያለብን ነው። አንድ አይነት ቃዒዳ መደዳውን ወስደን እንትን እንዳንላቸው በል እንትና ሙብተዲዕ በላ እከሌ ሙብተዲዕ በላ ኪታባቸውን አትቅራ ይላል። ለምሳሌ መውሊድ ብንመለከተው አሁን ቢድዓ ነው። የዛም ጊዜ ቢድዓ ነው። ተሳስተው ግን እነሱ ይቻላል ብለው ተናገሩ። እነ ኢብኑ ሐጀር ቢድዓነትን አስቀረው እሳቸው ኸላስ አያስቀሩም። ቢድዓ ነው ከተባለ ቢድዓ ነው። ሁጃ ከደረሰው በኋላ አንድ ሰው እዛ ውስጥ ከተዘፈቀበት አደጋ ነው። ሌላ ምን አለ? የእንትናን ኪታብ አትቅረዋ እንደዚህ እንደዚህ እኮ ብሏል። ለምሳሌ ምን ያመጥልሃል መሰለህ? የዑሰይሚንን ኪታብ አትቅራ። ለምን? እሳቸው እኮ ጀምዕያን አብቅተዋል። ስለዚህ ጀምዕዬ ናቸው። የጀምዕዬ ኪታብ የዑሰይሚንን ኪታብ አትቅራ። ኧረ እንደዚህ አይነት አትጠቀም እባክህ። ይሄማ ከሆነ የዑሰይሚንን ብቻ አይደለም የኢብኑ ሐጀርንም ከልክለኝ። ፈትሁል ባሪን አትመልከት በላይ ዑለማዎች ያላሉትን ይሄ አባባል እኮ ራሱ የሀዳሪዮች አባባል እኮ ነው። እንደዚህ ከሆነ ራሱ ይሄ አባባል የሀዳሪዮች ባህሪ ነው አይባልም። የአህሉ ሱነት ወልጀማዓ ውስጥ ያሉ ታላላቅ ዑለማዎች ስህተት ውስጥ በሚገቡበት ሰዓት በዛ ስህተት ሙጅተሂዶች ናቸው፣ አላህ አጅራቸውን ይሰጣቸዋል። ከዛም በኋላ ያለው ሰው ግን ሁጃ ከደረሰው በኋላ እነሱን በተቅሊድ የሚሄድ ከሆነ አደጋ ውስጥ ነው ያለው። ኪታባቸውን አንቀራም ወይ? እንቀራለን። እነዚህን ታላላቅ ሙጅተሂድ ዑለማዎችን ፈትሁል ባሪን እየቀራን አይደል እንዴ? ሸርሐ ነወዊ ሐታ የዐቂዳ የአሽዓሪያ ችግር አለበት የሚባለውን እየቀራን አይደል እንዴ? ዑሰይሚንን የሆነ እንዴት እንደዚህ አይነት ቀመር ውስጥ ታስገባለህ? ይህችን የሚጠቀሟት ለምን እንደሆነ ታውቃለህ? እዚህም ያለው ሊያምታቱበት ነው። ተልቢስ ወይ እሱ ራሱ አልቀራም፣ አንድ አልገባውም ቀመሩ አንድ፣ ወይም ደግሞ ሆን ብሎ ሰዎች ላይ ተልቢስ እየፈጠረ ነው። እንደዚህ እንደማን ጀምዕዬ ናቸውና ጀምዕዬ ስለፈቀዱ ጀምዕዬን ስለፈቀዱ ጀምዕዬ ናቸው። ስለዚህ ጀምዕዬን ኪታብ አትቅራ ነው የሚለው። ቀመሩ ምን ያክል እንደሚያወዛውዛቸው አስብ። እዚህ ዑለማዎች አነጋገር እያለ የእሱን ቀመር ማለት ለሊት የሚያስበውን እኮ ነው የሚናገረው። ተብዲዑሁም መን ላ ዩበዲዕ መን ወቀዐ ፊ ቢድዓ ያበዲዓሉ እነማን ሐዳዲያዎች ከፍተኛ ጦርነት አላቸው በአህሉ ሱናዎች ላይ።
ይሄ የታላላቆቹ ዑለማዎች ደማጅ ላይ ያሉት ሰዎች ባህሪ ነው እንዴ?